አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ። ይኸው ዕድሜ ለሷ ወጋየው ዘንድሮ ፍሬ ሊሰጠኝ ነው አምላኬ ቀን ቆጥሮ። ሁሌም የሕይወቴ ብርሃን ስለሆነች አይኔም ባይኔ ላይ ነው ሁለ
አቡዬ።
ከእሷ ጋር ጊዜ ላሳልፍ ነው የመጣሁት።
ምንድን ነው?
አንቺ እኔ መታሽ?
አዎ መታት። በቃ።
እኔ መታሽ? እኔ መታሽ ሰኑ አንቺ እኔ መታሽ ሰኑ ዛሬ እጅ አነሳሽ እኔ ላይ ሰኑ እጅ አነሳሽ ለሱ ብለሽ እጅ አነሳሽ።
እነዚህ አታርጊ። እሺ?
ውጣ።
የእውነት ውጣ።
ውጣ ባለጌ።
አልወጣም አልወጣም። ታት ታት።
እሺ አንተ እሺ ብለህ በልና
ሰኑ።
እጅ አነሳሽ ሰኑ።
ይገባ ነበረ። ቢያንስ ማለት ነው።
አንቺ እኔ ላይ እጅ አነሳሽ።
እርግጥ ነው ወንድሟ ላይ እጇን ማንሳቷ ተገቢ አይደለም ግን በእርግጠኝነት ጥፊው ይገባዋል።
እኮ ምከራታ ምከራት ነገራታ።
ለዛም ነው ምንም ነገር ያልተናገርኩት።
አንተ ማን ስለሆንክ ነው እንደዛ የምትለው? ማን ስለሆንክ ነው?
ምንድን ነው አንተ? ቆይ ኧረ ሰኑ ፈሪ።
ልጅ ንገሪያት በእናትህ። ይቺ ልጅ
ሰኑ ፈሪ በስመ ስላሴ ስም።
ምን ሆና ነው? ቆይ ሰኑ ቆይ ምን ሆነች ነው?
ትዕግስት ያለቀ ግን ትዕግስት ያለቀ ግን አንተ
እሺ አናግራታለሁ እና እወጣለሁ አይደል ያልከው?
ውጡ። ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ከአጥናፍ እስከ አጥናፍ ይብዛላችሁ። እኔ በጣም ክብሩ ይስፋ ለመድኃኒዓለም ደህና ነኝ እና ከሰሞኑን ያሉ የተፈጠሩ ያሉትን ነገሮች ምናምን በደንብ አይታችኋል። ከፍቅሬ ከሰኑ ጋር እንደ ቀልድ እንደ ቀልድ በፍቅር አንድ ወር ሆኖናል። እግዚአብሔር ይመስገን። እና ዛሬ እንደምታዩት የከሰረ የባንክ ቤት accountant መስዬ የምታዩኝ ሰኑን ለማስደሰት ፏ ብትን ምናምን ለማለት በግል የጣርኩት makeup artist ኤ ብዙም ጭምልቅልቅ አድርጋኛለች። ቢሆንም ግን በቻልኩት አቅም ዘንጥ ዘናጭ ሆኜ ሰኑ ፊት ለመታየት ስለፈለግኩ ነው። ምክንያቱም ዛሬ በህይወቴ ከማረሳው ይሆናል አይደል ለእኔ ልዩ ቀኔ ነው ብዬ ከምጠራቸው ቀናቶች መሀል አንዷ ልትሆን ትችላለች። እኔ በራሴ ከፍተኛ ጥረት አድርጌያለሁ። ዛሬም በቃ ደስ የሚል ቀን እንዲሆን ፈጣሪ እዛ ላይ ታግዞልኝ የማረሳው ቀንና በህይወቴ ሁሌም የምዘክረው ወይ የማስታውሰው አይነት ቀን እንዲሆንልኝ ነው ምኞቴ። እና ተመልካቾቼ ዛሬ በምን ሀሳብ መጣሁ መሰላችሁ? እንግዲህ ባለፈውም የሆነ የሆነ ነገር ብዙም ካስተዋላችሁ የሆነ ነገር ለመናገር ሞክሬ ነበር። ሰኑም በዛ ነገር ደስተኛ እንደምትሆን ነግራኛለች። ምን ይዤላት መጣሁ መሰላችሁ? ይታያል ቤተሰብ፣ ይሄን ለውዷ ለኔ አይናፋር ለውዷ ለሰኑ ይዤላት መጥቻለሁ። በጣም የምወደው የእናቴ ማስታወሻ ነው። ማለት ማስታወሻ ስል እሷ አሁንም በቤት አለች፣ እናቴ የሰጠችኝ ነውና ሰኑን በጣም ስለምወዳት በቃ ለሰኑ ልሰጣት ቆርጬ ተነስቻለሁ። እግዚአብሔር ይርዳኝ። ይብቃት አይብቃት ምንም የማውቀው ነገር የለም። ምናልባት ካነሳትም እንደ መስቀል እንደ ማህተብ በአንገቷ እንድታኖረኝ ስል ይህንን ለሰኑ ሰጣታለሁ ማለት ነው። ቤተሰብ በጣም ከባድ ነው። ለሰው እንደዚህ አይነት ነገር አድርጌ አላውቅም። እንደዚህ አይነት ባለፈውም አበባ ሰጥቻታለሁ። የመጀመሪያ ብዙ ነገር ላይ ሰኑ ለእኔ የመጀመሪያ ናት፣ የመጨረሻዬም እንድትሆን ነው ፍላጎቴ እና ፈጣሪ ረድቶኝ የእናቴን ማስታወሻ ሰኑ ላይ ላኖራት ነው የምፈልገው። እንግዲህ ያለውን ነገር ሙሉ ነገር የማሳያችሁ ይሆናል ቤተሰብ። እና ቤተሰብ ይህንን ነገር ሳረግ ያው ይገባኛል እነ ዳጊ ምናምን ላስደብራቸው ላስከፋቸው እንደምችል፣ ግን እኔ እነሱን ላስከፋባቸው የምችለው የሆነ ምክንያቱ አይታየኝም። ለምሳሌ እና ፍቅር ከዚህም በላይ ሊያደርግ እንደሚችል አውቃለሁ። አፍቅራችሁ የምታውቁ ሰዎች ልትረዱኝ ትችላላችሁ፣ ከጎኔ ልትቆሙ ትችላላችሁ። እንግዲህ ዳጊ ትንሽ ወንድሜ ይህንን ነገር ይህን ስሜት ላያውቀው ስለሚችል ቢናደድብኝም ምንም አልገርምም። ለፍቅር ከዚህም በላይ በጣም ብዙ መስዋዕትነቶችን ይከፈላልና ከሰኑ ጋር ብዙ በቃ ከዚህ በላይ ደሳስ የሚሉ ቀናቶችን እንደማሳልፍ አልጠራጠርም። መጥተው ሊረብሹን ሊያስቸግሩን ቢችሉም እኔ ግን ከእሷ ጋር የማሳልፈው አንዲት ደቂቃ እነሱ የሚረብሹን በቃ ምንም መስሎ ነው የማይሰማኝ። በባህሪ እኔ ትንሽ ቁጡ ነኝ፣ ግን እሷ ፊት ስሆን ነው ትንሽ የምረጋጋው።
ነገሮች ሁሉ በቃ የሚሰምሩልኝ ሰኑዬ ከጎኔ ስትሆን ነው። እና ቤተሰብ ብቻ እነ ዳጊ በዚህ ነገር ደስተኛ እንደማይሆኑ አውቃለሁ። ግን ከዚህም በላይ ከዚህም የፈለገ ነገር ቢመጣ እሷም አይታችኋል ባለፈው ቪዲዮ ላይ ከእሱ ጋር ማልሆን ከሆነ ራሴን አጠፋለሁ እስከ ማለት ደርሳለች። እሷ ይህንን ያክል መስዋዕትነት ከከፈለች እኔ ይህችን ትንሹን ከእሱ ጋር መጣላት እሱ ከኔ ጋር የሚጋጭ ከሆነ ይህችን ትንሿን መክፈል ካቃተኝ ምኑን አፈቀርኳት፣ ምኑን ወደድኳት? እና ከዚህም የተሻሉ በጣም የተሻሉ ከባባድ ነገሮችን ቢመጣ ከእሷ ጋር በፍቅር እንደማልፍ አልጠራጠርም። ፈጣሪም እንደሚያግዘኝ ከጎኔም እንደሚሆን ባለሙሉ ተስፋ ነኝ እና ፍቅር ያሸንፋል። ቤተሰብ አፍቅራችሁ የምታውቁ ከጎኔ እንደምትሆኑ ተስፋ አድርጋለሁ። ያለውን ሙሉ ቪዲዮን አብራችሁን ቆዩ።
الجيتار دور حديدو من شال زولي البريدو جفي ولا فيننا ما كتبون وان بريدو قولوا لي كيف نعيدو الفراق عليها ፍቅሬ አበባዬ አካሌ ወዳጄ ቆሜ ያየሁሽኝ ጥለሽኝ ስትሄጂ።
ቤተሰብ እንደምታዩት እንግዲህ ቤት ደርሻለሁ። ያው ትንሽ ያለው ነገር ምናምን ምናምን በደንብ ያስፈራል። ቀለበት ምናምን እንጃ አርጌ ምናምን አላውቅም። ብቻ ፊልም ላይ ምናምን የተወሰነ ለማየት ሞክሬያለሁ። ያለውን ነገር የሆነ ደስ በሚል ሁኔታ ለማድረግ የተቻለኝን አደርጋለሁ። ቢሆንም ግን በጣም ያስፈራል። ቤተሰብ በጣም ያስፈራል። እንደምታውቁት እኔ ደግሞ ሰፈራ ያልበኛል፣ ምንም ማድረግ አይቻልም። ግን እንደምንም ብዬ ማድረግ አይቀርም እና ቤት ምናምን ደርሻለሁ። ያለው ሁኔታ ዳጊ ምናምን እንትን ሊላቸው እንደሚችል አውቃለሁ። ግን እኔ ምንም ማድረግ አልችልም። ከልቤ ነው ያፈቀርኳት። ከእሷ ጋርም የህይወቴን እንትን በቃ ህይወቴን ሙሉ ከእሷ ጋር ማሳለፍ ስለምፈልግ ነው የቃል ኪዳን ቀለበት የማደርግላት። በዛ ላይም እናቴ በቃ ለእኔ ብላ የሰጠችኝን ቀለበት ነው የምሰጣት። እና ቤተሰብ እስቲ ተከታተሉ፣ አብሮነታችሁ አይለየኝ። አብራችሁን እስቲ ከኔ ጋር ነው። እንግዲህ ደርሰናል። ናሲ ቀስ ብለህ ተከተለኝ ካሜራማን። ረጭ ብሏል ግቢው። ሰናይት ሰናይት ነይ እስቲ። እንዴት ነሽ? ደህና ነሽ?
ደህና፣ እንዴት ነው? ሰላም ነው?
ዛሬ ቀኑን ታስታውሻለሽ?
አዎ አስታውሳለሁ።
ምንድን ነው እስቲ?
ዛሬ ቀን
እና አንቺ ፍቅር ከጀመርን ሚልኮ እንዴት ነሽ? ይመስገነው። ቤት ነበር?
አዎ ውስጥ ነበር።
እንዴት ናችሁ?
ደህና ነህ?
ይመስገነው። አይ ምንም፣ አይ እንትን ነው።
ምን ነበረ?
ከቻላችሁ እናንተ ውስጡ ነው።
ምን ማለት ነው?
ከቻላችሁ ውስጡ ነው። ትንሽ ከሰኑ ጋር።
ቆይ ምንድን ነው ችግር? ቆይ አቡዬ፣ ቆይ አንተ ወንድሜ አይደለ እንዴ? ምን እየሆንክ ነው?
ምን ሆንኩኝ? ኩቻ ምንድን ነው የሚሆነው ልጁ?
ምን ታድርግ አሁን? አሁን ደግሞ ምንድን ነው? ለምን መጣ?
እባክሽ ንገሪኝ። እኔና እሷ እስቲ እናውራ። ኩቻ ምን እየሆንክ ነው? እስቲ እንደተማረ ሰው አስብ። ምን አገባ እንደ ምን አገባ?
ቆይ ምንድን ነው አስከው?
ሰኑ እቺን ቀን ታስታውሻለሽ? እኔና አንቺ እኮ ፍቅር ከጀመርን አንድ ወር ሆነ እና ዛሬ በቃ ለእኔ በጣም የተለየች ቀን
አንድ ወራችሁ ልታከብሩ ነው?
በጣም ያውም በሚገርም ሁኔታ።
ሰናይ ምንድን ነው የሚለው? አስወጪው። እሺ አሁን ሂድ።
ለምን ያላሉ?
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ። ይኸው ዕድሜ ለሷ ወጋየው ዘንድሮ ፍሬ ሊሰጠኝ ነው አምላኬ ቀን ቆጥሮ። ሁሌም የሕይወቴ ብርሃን ስለሆነች አይኔም ባይኔ ላይ ነው ሁለት ነፍስ ሆነች። ወግ ልታሳየኝ ይመስገን ፍቅር መራትን፣ እናት ልትሆን በቅርቡ እኔም አባትን በሱ ቸርነት ታክሎ ቤቴን ባርኮትም ሁለት ነበርን።
አንሳ አንሳ አንሳ፣ ዞር በል ተነስ፣ ተነስ፣ ዞር በል።
ኩቻ ምን እየሆንክ ነው? ቆይ ምን እየሆንክ ነው አንተ? ይሄን ቀን ብቻ አታበላሽ ኩቻ። እስከ ዛሬ
ሂድ እባክህ አትባልግ። ምን እየሆነ ነው? ያበደ እንዴ? ምን ሆቴል መሰለ እንዴ የቤቱ?
ይሄን ቀን ብቻ አታበላሽ። ምን ትሆናለህ?
ውጣ በእናትህ ከፈለግህ እዛ ሁን፣ እዛ ሁን። ግቢ ለፊ አንቺ እዚህ ቤት መቶ ቀለበት ሲያደርግ ጸጥ ትላለች እንዴ? ዞር በል እባክህ። ይሄ ሰው ምን አቡዬ ነግሬሃለሁ፣ ዞር በል።
አንቺ ለምን አትመክሪውም ግን?
ይሄ ቆይ
ከልቤ እኮ ነው የሆንክ ያለው። አላሳዝናችሁም? ቆይ እናንተ በአንድ ወር እንጋባ እኮ አይደለም፣ ቃል ኪዳን እኮ ነው አይደል ያሰርኩላት።
ይሄ ሰርግ ፕሮግራም ይመስላል። ይሄ ሂድና ውጪ ሰርላት ከፈለግ እዚህ ቤት አታስብ። ከዚህም በኋላ አንቺ ከቤት እንዳትወጪ።
አቡዬ ለሁሉም መረጋጋት
ውጣ አሁን።
ሁለታችን ደስተኛ እኮ ይሄ ሰውዬ ቱግ የሚለው እኔን ለምንድን ነው ስሜታዊ የምታደርገኝ?
ውጣ፣ ሂድ ውጣ።
ነይ ቆይ ወደዛ ሰኑ።
ነግሬሃለሁ። ከኔ ጋር ሌላ ጣጣ ውስጥ እንዳትገባ አቡዬ።
እባካችሁ እባካችሁ እቺን ቀን አታበላሹ።
ቆይ አንተ ወንድሜ አይደለ? ቆይ እንዴት ነው እንደዚህ የምታደርገው? ቆይ በእናትህ ዞር በል።
ኩቻ እኮ የኔ ደስታ የደስታዬ ተካፋይ እኮ መሆን የነበረብህ።
እዛ ሂድ። ቤት መተህ ነው እንዴ ይሄን ነገር የምታደርገው?
ውጪ ማድረግ ነበረብኝ። ውጪ ላድርግ፣ አደባባይ ሰው ፊት ላድርግ።
ውጪ ማታርግ ግን አይደረግም እዚህ።
ቆይ ምን አጠፋው? እኔ ማፍቀር አልችልም፣ እሷ ማፍቀር አትችልም።
ምን እየሆነ
ሁለታችንም በቃ የራሳችንን ህይወት መኖር አንችልም። አንተ እያለህ
ከፈለግ
በጣም ቸኮልክ አቡዬ።
ሚልኮ እንጋባ እኮ አይደለም እኮ ቃል ኪዳን እኮ ነው።
ልጅቱ እንድታስብበት ጊዜ አትሰጣትም።
እሷ እኮ ከአንድ ወር በላይ በጣም ከእኔ ደስተኛ ነች።
ምን እንደሆነ ታውቂያለሽ? ቃል ኪዳን ዝም ብለሽ የምታደርጊው ምንድን ነው? እንዲህ እጅሽ የምትሰጪው ምንድን ነው?
ሰኑ በእኔ ደስተኛ አይደለሽም?
ባለጌ።
በእኔ ደስተኛ አይደለሽም? አላሰብሽበትም? እሺ ዛሬ ገና ነው የምታስቢው? ስንቴ ነገርሽ የለ ስንት ጊዜያችን ነው? ኧረ በስመ አብ።
ውጣ ውጣ ውጣ! አንተም ብሎ ወንድም ውጣ!
ኩቻ አትገፍትረኝ፣ ኩቻ አትገፍትረኝ።
አሳፋሪ ሆንክ። ውጣ!
አልወጣም፣ አትገፍትረኝ።
ውጣ ከቤት ውጣ!
አልወጣም፣ አትገፍትረኝ። ዞር በል፣ አልወጣም፣ አትገፍትረኝ።
ዞር በል ለራስህ ውጣ! ውጣ በእናትህ ነግሬሃለሁ፣ ውጣ።
እሷን ሳላናግራት ዛሬ አልወጣም። ባለፈውም እንደዚህ ብለኸኛል። እረፍ። እስካሁንም ለእሷ ብዬ እሷ ስትለኝ ነው የታገስኩት ዝም ብለህ።
ሌላ ነገር ውስጥ እንዳንገባ እኔ እናንተ ሌላ
ሚልኮ። እስቲ እንደተማረ ሰው እናወራ። እሱ ለምንድን ነው ሁሌ እንደዚህ የሚሆነው? ቆይ እሺ ቆይ ምን ልሁን?
ምንድን
እሺ ከዚህ በላይ ምን አድርግ ነው ምን አድርግ ነው የሚለኝ?
ተረጋጋና በትክክል እሷን ሳይሆን ቤተሰቦቿን ጠይቅ። እንደዚህ እንደዛ አድርግ።
ዝግጁ ነኝ ለዛም እኔ ከቤተሰቦቿም ግን ዋናው የሚቀድመው ምንድን ነው?
እኔ እኮ
የእኔና እሷ የእርስ በርስ መፋቀር መዋደድ ነው።
ችግር የለውም ግን መጀመሪያ እሷ የምታከብራት ከሆነ ጠብቅ።
እሺ አሁን ውጣ ውጣ አሁን ከቤት
ጠብቃታለሁ። የሚያወራውን ይሄን ልጅ ስሚ፣ እኔ ስሜታዊ አታድርገኝ። ኩቻ አታናደኝ
ጊዜ ትመጣለህ።
ውጣ።
ሰውዬ
የምትነግሪው ከሆነ ንገሪው አንቺ።
ሰውዬ እና
አንቺ
አይ አቡዬ አንተ ተረጋጋና
እዚህ ስመጣ እይ እሺ ሚልኮ እኔና እሷ የራሳችን የሆነ አሪፍ
ይሄ ሁላ የማን ችግር ነው? ይሄ ሁላ ያንቺ አንተ ባለጌ ዞር በል።
እስኪ መጀመሪያ ቀለበት እንደዚህ ሰኑ እኔ
ይሄ ልጅ ምን እየሆነ ነው? ቆይ
ልጅቷ እስኪ የራሷን ነገር እንድትኖር ፍቀድላት።
ምንድን ነው? ምን ላድርግ እኔ? ማንን
እሱን ለምን ትነካለህ?
ብነካስ? እጄን አንሳ፣ እጄን አንሳ፣
ምንም ማድረግ አይቻልም። ወዳኛለች።
እጄን አንሳ።
ብትቃጠሉም እሷ ወዳኛለች።
እለፊ። ምንድን ነው? ቆይ አቡዬ ምን እየሆንክ ነው? ቆይ አይምሮ አይሰራም።
ሚልኮ እሱ ለምንድን ነው የማያከብረኝ?
እር አንዱ
ለምንድን ነው የማያከብረኝ?
አይደረግም፣ እንዲህ አይነት ነገር አይደረግም። እናት ቤት መተህ እንደዚህ እንዴት ታደርጋለህ? ቆይ
ምን አደረግኩ? ጥሎሽ ጣልኩ እንዴ? እኔ ምን አደረግኩ?
አበድክ እንዴ?
ቆይ እሺ፣ ምን እናድርግ? እሺ ምን ብናደርግ ነው እናንተ ደስተኛ የምትሆኑት?
እኮ ተረጋጉና በትክክል እንደዚህ ሀሳብ ካለ ለእሷ እንደዚህ አይነት ሀሳብ ካለ በትክክል ቤተሰብ አናግረን።
ለእሷ ከቤተሰብ ግን- ከቤተሰብ ግን- እይ ከቤተሰብ ግን የሚቀድመው ለእሷ መናገር ነው አዎ፣ ሁለታችንም ደግሞ ደስተኞች ነን አይደል?
አሁን አንተ ለዳጊ ራሱ የምትመልሰው መልስ ደስ አይልም። ችግር የለም። እሱን እኮ አውርታችሁበታል አይደለ? አንድ ወር ውስጥ
ሰኑ ደስተኛ ነሽ? ደስተኛ ነሽ?
አዎ።
ነሽ? መረጥሽ ይህንን መንገድ?
አዎ።
ይሁን ያደርግልሽ ቀለበት እ
አዎ እፈልጋለሁ።
እኔ ደግሞ ደስ
መረጥሽ አሁን እሱን?
አዎ መረጥኩ።
ይሁን ይሄ ሰኑ ምን አይነት ነገር ውሳኔ ነው?
አዎ።
ቆይ ንገሪያት ሚልኮ የምትነግሪኝ ከሆነ
ተዋት እስኪ እሷን የራሷን ውሳኔ እንድትወስን ተዋት። እኛንም የራሳችን ጊዜ እንድናሳልፍ ተውን እስኪ ለብቻችን። ምን እየሆናችሁ ነው? እኛ እዚህ ብቻችን እናሳልፍ። እኔ ከእሷ ጋር ጊዜ ላሳልፍ እንጂ ከእናንተ ጋር ሁሌ በመጣሁ ቁጥር ላወራ ነው እንደ የመጣሁት እኔ ሰኑዬ ጋር እንጂ። ሰኑ
ሰኑ አትታለይለት።
መቼ አታለልኳት? ቆይ ሚልኮ ምን
አንተ
ልቀቃት።
አላሳዝናችሁም እንዴ እናንተ? ቆይ
ውጣ! ንገሪው የምትነግሪኝ ከሆነ አንቺ ልጅ ንገሪው። ውጣ በይው።
ሁሌ ለምንድን ነው እንደዚህ የምታወሩት እናንተ?
ውጣ በይው። ውጣ።
እኔ ቀልድ መስሎኝ ነው እኮ።
ለምንድን ነው የምወጣው?
እንዴ
ለምንድን ነው
ንገሪው አንቺ እሱን እያገዝሽው ነው አንቺ።
እሱ አይወጣም።
ውጣ።
ሰኑ አንድ ወር
አይ እኔ ከእሷ ጋር አሪፍ ጊዜ ላመጣ ነው ላሳልፍ ነው የመጣሁት።
ውጣ። አስወጪው።
እሱ አይወጣም። ምን ሆንክ ነው አንተ?
ውጣ።
ቆይ ምንድን ነው ችግር? ቆይ
መወጣም ከሆነ አብራኝ የምትወጣ ከሆነ ደስ እያለኝ እወጣለሁ።
ምን አይነት ነገር ነው የሚያወራው?
ለምንድን ነው እናንተ ፈሩ በምታደርጉት ነገር።
ሰናይ
ምን አጠፋሁ እኔ? አፈቀርኳት እንጂ ሌላ ነገር አልኩ እንዴ?
እኮ ታዲያ በትክክል ነው የሚጠየቀው እንደዚህ አይነት
እሺ እሷን በትክክል በአግባባዊ አግባብ በሆነ መንገድ ጠየቅኳት።
እሱ አንተ ወንድሟ ነው አይደለ? እሱን አታከብረውም በትክክል ቢያንስ?
እና ታዲያ ስላከበርኩት አይደል እንደ ህዝብ ፊት ነው የጠየኩት? እሺ ምን ላድርግ? እንደዚህ እንደዚህ አድርግ በይ።
ዳጊን አስረዳ።
ዳጊ ሰኑን ከልቤ አፈቅራታለሁ።
ነገሩ ያለውን ነገር አስረዳ።
የኔ እናንተ ለአንዴም ቢሆን ለመረዳት ሞክሩ።
አንተ ቆይ አንድ ወር ተዋወቅኩ ብለህ እንዲህ ይደረጋል አቡዬ?
ከተዋወቅኩ በፍቅር ነው አንድ ወር የቆየ ነው።
እና በፍቅር ቢሆንስ እንዴት በፍቅር ቢሆን እንዴት በአንድ ወር ውስጥ ቀለበት ታስርላታለህ? ምን አይነት ንቀት ነው?
እንኳን አንተ እኮ በቀለበቱም እኮ አይደለም የፍቅር ስሜቴን ስነግራት ሁላ እኮ ደስተኛ አልነበርክም እኮ።
ይሄ እኮ አቡዬ እኮ ጥቅም ፈልገህ ማለት ነው።
እሺ ምን ጥቅም ምን ጥቅም? ይሄንን በለኝ እስኪ። ምን ማፍቀር አልችልም።
እሺ ውጣ በቃ። ውጣ፣ እሺ።
እሷን ማፍቀር አልችልም።
አቡዬ በእግዚአብሔር እናንተ እንዳንጣላ።
አብራኝ የምትወጣ ከሆነ ነው የምወጣው።
ውጣ።
ተው አብራኝ የምትወጣ
ከሆነ እኔ ከእሱ ጋር አብረን
ልቀቂኝ እባክሽ፣ አንቺ እዛው ሁኚ። ግቢ እዛ።
በቃ
ግቢ እዛ ወደዛ።
ትቆጣታለህ። ቆይ ለምን ትቆጣታለህ?
እለፍ አንተ ውጣ።
አልወጣም።
ውጣ።
ከእሷ ጋር ከሆነ ብቻ ነው የምወጣው። አልወጣም።
ይሄ ልጅ ምን አይነት ነገር ነው? ውጪ ሂጂ ሂጂ አንቺ ግቢ።
ከእሷ ጋር ጊዜ ላሳልፍ መጣሁ።
ይዘሻት ግቢ።
ተንጋግታችሁ መጣችሁ።
እለፍ።
አላልፍም። እኔ ከእሷ ጋር ነው የማልፈው።
ውጣ።
አላልፍም። ዛሬ ሬሳዬ ነው
ውጣ።
አንተ ምንድን ነው? እናንተ እንደዛ ከሆነ እኔ ከእሱ ጋር አብሬ መሄድ እፈልጋለሁ። በቃ
ተረጋግተሽ፣ እኛ እኮ ለአንቺ ስለምናስብ ነው። ዳጊም ቢሆን ለአንቺ ስለሚያስብ ነው። ተረጋጊና ወስኝ። ፈትለ ትስማ፣ ከዛ አድርጉ ቀለበት።
እናንተ ብትረጋጉ እኔ ለፈትለም ለማሞም እነግራለሁ።
ግን ቢያንስ እንኳን ዳጊን በትክክል ማስረዳት ትችላለህ አይደል? አንተ እንደዚህ አይደለም እኮ አንተ።
ስንቴ ላስረዳ ዳጊ? እሺ ምን ብዬ ላስረዳ? ምን ብዬ ላስረዳችሁ?
እኔ የምለው ነገር አዳምጠኝ።
የመጀመሪያ እሺ።
ከኔ ጋር ሌላ ነገር ውስጥ ከመግባት በፊት ሂድ ውጣ። ቀለበት ደግሞ እናቴ ቤት መተህ ማድረግ አችልም። ቤት
ዛሬ ከእሷ ጋር አሪፍ ጊዜ ላሳልፍ ነው የመጣሁት። አዝናለሁ፣ አልችልም መውጣት።
እና እዚህ ነው እንደ የምታደርገው? ውጣ ሂድ። ጊዜ ላሳልፍ ይላል። እንዴ
በርበሬ ራስህ ውጣ ብቻ።
ለምን ነው እኔ የምወጣው?
ራስህ ውጣ።
የእናቴ ቤት እኮ ነው።
ካልሆነ አብረን እና ከዚህ የምንወጣ ማለት ነው።
በቃ እንደውም እንደዛ ሳይሻል አይቀርም ሰው።
ውጡ።
እንሄዳለን።
ሰኑ ዳጊ ተው።
ውጣ በእናትህ። ካልሆነ ምን አይነት ንግግር ነው የምታወራው?
ሰኑ ቢያንስ አንቺ እንኳን ዳጊን አታከብሪም?
ምን አይነት ነገር ነው የምታወራው?
አንተ እኔ ላይ የምትናገረው
አንድ ወር ተዋወቅኩ ብለሽ አንቺ እኔ ላይ እንደዚህ ሆንሽ። ሰኑ አንድ ወር ተዋወቅኩ ብለሽ ለአንድ ወር ብለሽ እኔ
ሰኑ ይሻላል እንደዚህ።
ወይኔ ለአንድ ወር ብለሽ
አንድ ወር ተዋወቅን አይደለም፣ አንድ ወር በፍቅር ቆየን። ተዋወቅን ስንት ጊዜ ነው?
እና በፍቅር እና
አንተ ንግግር
እዚህ ስመጣ ትቻት አውቃለሁ እኔ እሷን?
በፍቅር አይደለ አንድ ወር እና በፍቅር አንድ ወር ብለሽ እኔን እንደዚህ
ምን አለበት የእናቴን ማስታወሻ ጣቷ ላይ ባረግ። ጣትሽ ካልበቃ ደግሞ ሰኑ አንገትሽ ላይ ያደርጋለሁ። እሺ ነው
ይሄን አንገትሽ ላይ አደርጋለሁ እያለ እኮ ነው።
እንደ ክራር ገዝቼ
ዞር በይ እሺ፣ ዞር በይ ውጣ። እኔና አንተ እንዳንጣላ ውጣ።
እሱ አይወጣም።
ይሄ ሰውዬ ምን እየሆነ ነው?
ዞር በይ አንቺ ዞር በይ ውጣ።
እንትን በይ።
አልወጣም። አብሬያት ነው የምወጣው። አብሬያት ካልሆነ አልወጣም።
ልቀቅኝ።
አብሬያት ነው
ውጣ። ንገሪው ሚልኮ የምትነግሪው ከሆነ
አንቺ ንገሪውና ይውጣ።
የምወጣም ከሆነ
ከዛ ዳጊን በትክክል
እኔ ሁሌ ቆይ ቤት በመጣ ቁጥር ይውጣ የምለው እኔ ነኝ። መብቴ እኮ ነው።
አንቺ አታስረጂውም ለዳጊ እሱ መምጣቱ ምን ይሉት?
እሱም ያወራው ነገር የሰማሽ አይደል?
ቢያንስ ዳጊ መፍቀድ ሲጀምር ብትወጣ አይሻልም? እኔ እንደኔ
እስከዛ ከዚህ ቤት ልጥፋ፣ ከዛ እኔም ጭንቅላቴ አብሮኝ ይጥፋ።
እንዴ ወዳታለሁ አላልክም እንዴ? እንዴት ይጠፋል ጭንቅላትህ ካንተ?
ካላየኋት እኔ በሰላም አላድርም። ባጭሩ
እሺ አሁን ሂድ፣ እሺ ሂድ፣
በጣም
የት ነው የምሄደው?
ሂድ ከፈለክ።
ዳጊ አንተ ተረጋጋና በትክክል
እኔ እኮ ከአንተ ባስ እኮ ስሜታዊ ሰው ነኝ፣ ግን ከእሷ ጋር ሰውን ብቻ ነው የምረጋጋው። ለዛም ነው ዝም የምለው።
ውጣ። እሺ
ልቀቀኝ። ይሄ አጉል ያጨማለቅ።
እንዲህ ልቀቂኝ በእናትሽ። የምታስወጪ ከሆነ አስወጪ።
አብረን እንዳለን በቃ።
ና ውጣ። ልቀቂኝ። እኔ ሰናይት ከእኔ ጋር እንዳትጣይ ዞር በይ በእናትሽ። አስወጪ። የምታስወጪ ከሆነ ሌላ ነገር ውስጥ እንዳይገባ።
ውጣ፣ የራስህ ውጣ።
ራሳ ውጪ። እሺ አንቺ ውጡ፣ ውጡ፣ ሁለታችሁ ውጡ፣
ኩቻ አትጩህባት።
ውጡ።
እና እሷ እንደውም ብንወጣ ደስ ይለኛል። አትጩህባት፣ አትጩህባት፣ አትጩህባት።
ውጪ። አንቺም ሂድ በእናትህ።
እኔን አትንካኝ። እኔ ከአንተ ጋር ለመጨቃጨቅ
አስወጪው። የምታስወጪ ከሆነ አስወጪው፣ አስወጪው፣ አስወጪው።
ምንድን ነው ታዲያ?
የምታስወጪ ከሆነ አስወጪው።
ለምንድን ነው? ለምን?
እቺ ልጅ ምን እኔ ላይ እንደሱ ብለሽ መታሽ፣ እኔን ገፈተርሽ። ናውጣ አቡዬ
ኩቻ ተወኝ። ከእሷ ጋር ጊዜ ላሳልፍ ነው የመጣሁት።
ምንድን ነው?
አንቺ እኔ መታሽ?
አዎ መታት በቃ።
ሰኑ እኔ መታሽኝ አንቺ እኔ መታሽኝ፣ እኔ መታሽኝ ሰኑ አንቺ እኔ መታሽኝ ሰኑ ዛሬ እጅ አነሳሽ እኔ ላይ ሰኑ እጅ አነሳሽ ለሱ ብለሽ እጅ አነሳሽ።
ሰኑ ይሄ ነገር እነዚህ አታርጊ እሺ። በጌታ
እኛ የራሳችንን ጊዜ እንድናሳልፍ ተውን። እንጩህ እንደኛ የት ሄደን እናመልክት? እሺ እናንተ ለምንድን ነው ማፍረው?
አታፍርም እንዴ? አሁን ራሱ በመሀላቸው
ምን እኮ ለምንድን ነው ተውኝ፣ ስሜት አታርጉኝ። ተውኝ።
ሁን ስሜታዊ እኛም መሆን እንችላለን።
ለምንድን ነው ማፍረው? እሺ
አንተ አጣላቸው
አሁን
ስላፈቀርኳት ነው ማፍረው?
ቀጥ ብለሽ አስወጪው።
አንተ መጀመሪያ
እኔ ሌላ ጣጣ ውስጥ እንዳላስገባው። ውጣ ውጣ፣
የእውነት ውጣ። እግዚአብሔር
ውጣ፣ ባለጌ።
አልወጣም አልወጣም። ታት ታት።
እሺ አንተ እሺ ብለህ በልና ራሱ ውጣ።
ሰኑ ሰኑ
ወይኔ አቡዬ ጥፋት ነው የጠፋው። መብርሃን
ውጣ ውጣ፣ አቡዬ ውጣ፣ ነግሬሃለሁ።
እኔ ምንድን ነው የምትፈልገው? ከእኔ ጋር ችግር ነው የምትፈልገው?
ውጣ ውጣ።
ዛሬ ትምጣ። ይሄንን ቀለበት ሳላስረላት አልወጣም።
አስወጪው ነይ አንቺ ሰናይ ውጣ።
የእናቴ ማስታወሻ ነው። ይሄንን ቀለበት አልወጣም።
ውጣ።
ኩቻ አልወጣም።
ለምንድን ነው የማትወጣው? ቆይ ለምንድን ነው የማትወጣው?
ስሜት አታድርገኝ። ዛሬ የእናቴን ቀለበት ሳልሰጣት እጇን ሳልስም ከዚህ ቤት አልወጣም። ሬሳ ይወጣል።
ተረጋጋ። እንደዚህ በንዴት ምንም ነገር
ሬሳ ሰኑ
እኔ ሌላ ጣጣ ውስጥ
ሰናይት ነይ፣ ለቀኝ ለቀኝ። ይሄ ሰውዬ ዛሬ ለምንድን ነው ሰኑ ቆልፍ
ልቀቂ በእናትሽ።
ታዝ እስቲ።
አትንካ በቃ።
አቡዬ ግን እሷንና እህትና ወንድም አጣልተህ ምንም አታገኝም።
ተው አቡዬ፣ ተው።
እኔ እነሱን ለማጣላት ይሄ የሚያጣላቸውንም ነገር አይደለም።
ቢያንስ እንኳን የዳጊን ነገር መታገስ አለብህ። ቢያንስ እሷን ብትፈልጋት
የሚያጣላቸውም ነገር
በኋላ ከኔ ጋር
እሷን ብትፈልጋት የዳጊን ነገር መታገስ
ምን ይቀርብሻል?
በጣም ነው ያዘንኩት።
ምን ይቀርብሻል? ከእሱ ጋር አወራሽ ቀረሽ።
ስላሴ
እኔ ባልም ወንድም ሁሉም ነገር
አየሽ፣ እንደዚህ የሚናገር ሰው ለአንቺ ነገ ላይም ጥሩ አይደለም። ነገ ላይም የአንቺን ቤተሰብ አያከብርም።
ሰኑ፣ እንደዚህ እንዳወራ-
ልንገርሽ፣ ቤቱ ብትገቢ ራሱ ቤተሰብ ይዘሽ ስትመጪ አይወድም እንደዚህ አይነት ሰው ማለት ነው።
ቆይ ሚልኮ
እሱ እንደዚህ አይነት ሰው አይደለም።
አንተ እያየሁህ እኮ ነው እኔ።
እሺ ታወራለች እኮ
ይኸው ሰኑ ሚልኮ
ቢያንስ እንኳን አንቺ እሱን ስትናገሪው ስትመጪው ተይ እሱ ዘመድ ወንድምሽ ነው፣ እሱ ቢያንስ እንስማው ሊልሽ ይገባል። እንደዚህ ትክክለኛ ነገር ሊመክርሽ ይገባል።
እስቲ ልጅቷን ሀሳብ እስቲ ስሙ። ልጅቷ የምትፈልገውን እስቲ እንድታረግ ምን ትፈልጊያለሽ ብለሽ ጠይቂያት፣ ጠይቂያት እስቲ እሷ የምትፈልገውን። እሷ የምትፈልገው እኔ ከዚህ እንድሄድ እኔ ከእሷ ጋር በሷ
የምትፈልገውን ነገር በተረጋጋ መንፈስ አታስረዳው።
አይደለም። እስቲ አይ እሱ ይጠይቃል።
መቼም ከአንተ በላይ እሱ ነው የሚቀርበው።
ወንድም ነኝ ይላል አይደል? ወንድሟ ነኝ ይላል። እስቲ እህቴ ምንድን ነው የምትፈልገው ብሎ ይጠይቃል። እሱ ከዚህ እንዲሄድልኝ ከኔ ህይወት እንዲወጣ ካለችኝ ለሰከንድ አላንገራገርም።
እኮ እሱ እንዲያወሩበት ፍቀድ እንዴ ሰኑ ተረጋግተሽ
ቀጥ ብዬ ነው የምወጣው። ጠይቃት እስቲ። ይኸው ጠይቃት። ያውቀዋል። ምክንያቱም መልሱን ስለሚያውቀው እኮ ነው እንደዚህ የሚሆነው።
እኮ እሷ እነሱ ሁለቱ ይጨርሱ።
የሆነ ነገር አቡዬ እንዳይፈጠር እዚህ ጋር የሆነ ነገር እንዳይፈጠር።
እስቲ ጨርሱ፣ ምንም ነገር አልናገርም። እናንተ ጨርሱት። ምንም ነገር አልናገርም።
ተረጋግተሽ አስቢበት። ማርያምን ዳጊ ጋር መጠላትሽ ደስ ደስ አይልም። ነገ ላይም ይሄ ልጅ አሁን እንደዚህ ተጣይ የሚልሽ ልጅ ነገ ቤተሰቦችሽን ቤቴ አይምጡ ነው የሚለው ነው።
አይደለም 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 እላለሁ።
ዝም
ሰኑ እንደዚህ አይነት ሰው ነኝ። አሁንም ስላናደደኝ ነው ይሄንን ቃል ያወጣሁት።
ምስኪን እያስመሰለ ነው።
ምስኪን ነው። ኧረ እናውቃለን፣ ምስኪን ነው። እና ጋር ብዙ
እና ከቤተሰብሽ ጋር እንደዚህ ስትጣይ ጸጥ የሚል ሰው ሰኑ፣ ይሄ በህይወትሽ አያስፈልግሽም። እኔ ልንገርሽ አይደለ ምን ያህል ይውደድሽ አይውደድሽ አላውቅም፣ ግን እንደዚህ አይነት ሰው አያስፈልግሽም። ወንድምሽ ጋር ስትጣይ እያየ ወንድምሽን ስትመቺ እያየ ዝም የሚል ሰው ሰኑ ቢያንስ
ጥቅ ነው።
እኔ ላይ እጅ አነሳሽ ሰኑ።
ሊመክርሽ ይገባ ነበረ። ቢያንስ ማለት ነው።
አንቺ እኔ ላይ እጅ አነሳሽ?
እርግጥ ነው ወንድሟ ላይ እጇን ማንሳቷ ተገቢ አይደለም ግን በእርግጠኝነት ግን ጥፊው ይገባዋል።
አቡዬ፣ ቢያንስ እኮ ምከራታ ምከራት ነገራታ።
ለዛ ነው ምንም ነገር ያልተናገርኩት።
ይሄ ነው
አንተ ማን ስለሆንክ ነው እንደዛ የምትለው? ማን ስለሆንክ ነው?
ምንድን ነው አንተ? ቆይ ኧረ ሰኑ ፈሪ
ልጅ ንገሪያት በእናትሽ። ይቺ ልጅ
ሰኑ ፈሪ በስመ ስላሴ ስም
ምን ሆና ነው? ቆይ ሰኑ ቆይ ምን ሆነሽ ነው?
ልታገስ፣ ትዕግስት ያለቀ ግን ትዕግስት ያለቀ ግን አንተ
እሺ አናግራታለሁ እና እወጣለሁ አይደል ያልከው?
ውጡልኝ እስቲ እናንተ ወይ ግቡ ላውራትና ከዛ ሄዳለሁ። ትዕግስት ያለቀ ግን ኩቻ ሰበብ ትሆናለህ በእኔ እጅ ነገርኩ። ትዕግስቴ አትፈታተነው። ስገፈትረኝ እንደ ታናሽ እንደ ታናሽ ስገፈትረኝ ምን ስትለኝ ዝም ብያለሁ።
እፈታተናለሁ።
አሁን ግን ያለቀ ነው።
እኔ ላይ ሰኑ እጅ አነሳሽ አንቺ? እኔ ላይ እጅ አነሳሽ?
ስራህ ነው ስራህ ነው።
እኔ ላይ እኔ ላይ ሰኑ ምን በደልኩሽ? ቆይ ሰኑ እኔ ለአንቺ ጥሩ ነገር ስላሰብኩ ነው እ?
እንዲያምሮብሽ ቀናችን ማለት
ለዚህ ብለሽ እኔ ላይ እጅ አነሳሽ እ? እጇን ልቀቅ። አሁን ምገቢ ከሆነ ግቢ። ምንድነው ምን አሁን እንደዚህ የምትሆኝ?
ግቢ ሰኑ።
በጣም ነው ያፈርኩብሽ ሰኑ፣ በጣም ከልቤ ነው።
እንዲሄድ ንገሪው። ቢያንስ ዳጊን በዚህ ልክ እንኳን አታስቀይም። ተሰናበችውና አቡዬ አንተም ሂድ። እሺ በል።
ቀናችንን አበላሻችሁት። ደግሞ አሁን ደግሞ ምን ትላለች? እሺ ይሁን እንደዛም ይሁን እኔ ከእሷ ጋር 15 ደቂቃ 10 ደቂቃ ካሳለፍ ምንም እናንተ ጋር የተፈጠረውንም ሲጀመር አላስታውስም። ፍቅሯ ሁሉንም ነገር ያስረሳኛል። እና የምትያቸው ነገር አለ እነሱ ለምንድን ነው ልጅቷ የሚገፋት? ቆይ እሱ
ጊዜው አልደረሰም።
ለምንድን ነው የምትገፋት? ለምንድን ነው የምትገፋት?
ሰኑ ቻው ትበለኝ፣ ቢያንስ ቻው ትበለኝ።
ውጣ በእናትህ ቻው።
ቻው ትበለኝ።
ቻው ይላል እንዴ? እባክህ ቻው ውጣ።
ሰኑ አሸኝኝም።
ውጣ።
ሰኑ
ውጣ፣ አትመጣም። ውጣ።
ሰናይት የኔ አበባ አሸኝኝም።
አትመጣም።
እይ ከአንቺ ጋር ጥሩ ጊዜ ለማሳለፍ ስመጣ ምን እንደሚያደርግ።
እዛውኝ እኔና አንቺ የምናወራው ነገር ብዙ ነው። ሂድ ውጣ፣ ግባ።
ሰኑ ነይ እስቲ ሰኑ።
ቆይ እኔ ማክበር አንቺ ከበደሽ? እኔ ማክበር አቆምሽ?
አታጣላት፣ ወንድሟ ጋር አታጣላት።
እኔ ማክበር አቆምሽ?
ዳጊን አክብረህ ዳጊ ጋር ውጭ አውራ።
ተሸኝ። ሰኑ ነይ ሰኑ ሸኝ።
እኔ ማክበር አቆምሽ? እኔ ላይ ሰኑ፣ እኔ ላይ ግቢ፣ አሁን ግቢ። ከእኔ ጋር ትጣያለሽ። ግቢ። ውጣ፣ ቀጥል፣ ውጣ።
ሰኑ
ውጣ፣ ውጣ።
አቡዬ እሺ
እሺ ቢያንስ እሺ ሚልኩ ከተረዳሽ እኔ በጣም ከልብ ከልቤ ነው ያፈቀርኳት።
ውጣ። ውጣ። ውጣ።
አትክፋኝ፣ አታናደኝ፣ አትክፋኝ።
እሺ ውጣ።
ከልቤ ነው ሚልኮ የወደድኳት እና ቢያንስ ሰኑ
ሰናይ ሰናይ
በቃ
የኔ አበባ ነይ እስቲ ቢያንስ ቻው ልበልሽ። ነይ ቻው ልበልሽ ቢያንስ ነይ። አቅፊያት ቻው ብያት ነው የምሄደው።
ውጣ። ውጣ።
አቅፊያት ቻው ብያት።
ውጣ።
አልሰማህም፣ አልሰማህም።
ውጣ።
ሰላሜን አገኘሁ። በጣም እወድሻለሁ ሰኑዬ። እኔም በጣም እወድሻለሁ። ቻው። ደስ እያለኝ ነው የምሄደው። ደግሞ እግዚአብሔር ያለ ቀን እጅሽ ላይ እንደማይሆን መቼም አልጠራጠርም። ሰኑዬ በጣም እወድሻለሁ። ይሄ ወንድሜ እንዳልሆንክማ ያኔ ነው ያሳየኸኝ። ወንድሜ እንዳልሆንክ ያኔ ነው ያሳየኸኝ። ደግሞ አንተ ብለኸኝ አይደለም ወጣው፣ አንተ ብለህ አንተ እንዳትመጣ ስላልከኝ አይደለም የማልመጣው።
እሺ ውጣ። እሺ ውጣ።
ሰኑ ራስሽን ልብሽ የሚፈቅደውን ልብሽ ያሰበውን ነገር ብቻ አድርጊ። እነሱ ስላለች እነሱ ስለተቆጡ ምንም ነገር እንትን
እሺ ውጣ። አቡዬ ምን እየሆንክ ነው? ውጣ።
እወጣለሁ። አንተ ለምንድን ነው የምትገፈትረኝ?
ውጣ።
እንደምወድሽ ደግሞ መቼም እንዳትረሽ እሺ። እሺ እመጣለሁ።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር እግሬ አይረግጥም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር እግሬ አይረግጥም። በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር እግሬ አይረግጥም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር እግሬ አይረግጥም።